በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህ ጉዞ እስካሁን ከተጓዝናቸው ጉዞዎች ልብ የሚነካ ነው። የጌታን መከራ እንድናስብ የሚያደርግ፣ የጌታን ፈተና እንድናስብ የሚያደርግ፣ ስለ ፈጣሪያችን ስለ አምላካችን ስለ ኢየሱስ ክርስቶስ ዓለምን ለማዳን ባለበት መሬቱም ላይ ምኑም ላይ ተቀመጡ፣ ችግር የለም። ጨርሳችኋል? ጨርሱ ንገሩ። እሺ፣ በድጋሚ እንደምን ዋላችሁ? የአምላካችን ስሙ የተመሰገነ ይሁን። ግብጾች አንድ የሚናገሩት ታሪክ አለ፣ እንደ ተረት ያለ። ሶስት ዛፎች ምኞታቸውን እየገለጡ እርስ በርሳቸው ይነጋገሩ ነበር፣ በዛፍ ቋንቋ ማለት። አንተ ምን መሆን ትፈልጋለህ ሲባል አንደኛው ዛፍ እኔ መሆን የምፈልገው ትልቅ መርከብ ተሰርቶብኝ ባለጠጎች እንዲንሸራሸሩብኝ ነው። መርከብ መሆን ነው የምፈልገው፣ እንጨቱ ነው የሚለው። አንደኛው ሲጠየቅ ደግሞ እኔ ለምን እጨቃጨቃለሁ? ቤተ መንግስት ገብቼ ንጉሱ የሚቀመጥበትን ዙፋን መሆን እፈልጋለሁ አለ። ቸር ተመኝ ቸር እንድታገኝ ነው አይደል? አንደኛው ደግሞ መቆረጥ አልፈልግም አለ። ዝም ብዬ አድጌ ሰማይና ምድር እንዲገናኙብኝ፣ ሰው በእኔ እየወጣ ወደ ሰማይ እንዲያርግ እስከ መጨረሻው ማደግ መቆረጥ አልፈልግም አለ። ይሄን ተነጋግረው ሳይጨርሱ ቆራጮች መጡና ሶስቱንም ቆረጧቸው። እየሰማችሁ ነው? ሶስቱንም ቆረጧቸው። ምርጥ ጀልባ ምርጥ መርከብ መሆን የፈለገው የአሳ ማስገሪያ፣ የአሳ ጀልባ ይሸታላ እ አሳ የሚሰገርበት ተራ ጀልባ አረጉት። ምኞቱ ከሰረ። ዙፋን መሆን የተመኘው ቤተ መንግስት ሊገባ እንኳን ቤተ መንግስት ሊገባ ቀርቶ ወዲያ የቆረጡት ሰዎች ምን አደረጉ? ከብት አርቢዎች ነበሩና አተላ፣ ገፈራ፣ ሳር ማስቀመጫ ለከብት ምግብ ማቅረቢያ ገበቴ ያደረጉት። ሰማይና ምድር ቢገናኙብኝ ብሎ አለመቆረጥ የተመኘው ደግሞ ወዲያው ሲቆርጡት ጠማማ ሆነባቸው። ከመቃና ያደረጉት ከጎበን ሲጨንቃቸው ምን አደረጉት? ዝም ብለው ተውት፣ በስብሶ እንዲቀር። በፍጻሜ ዘመን ይላሉ እነዚህ ግብጾች የሶስቱ ምኞት ተሳካ። ቅንጡ መርከብ ጀልባ ልሁን ያለው አሳ ማስገሪያ ሆኖ ክርስቶስ ቁጭ ብሎ አስተማረበት። እንግዲህ ከባለጠጎች በላይ ባለጠጋ ክርስቶስ የጴጥሮስን ታንኳ አምጡልኝ ብሎ እዛ ላይ ሆኖ ምን አደረገ? እንቅልፍ ተኛበት፣ ሐዋርያትን አስተማረበት፣ 153 አሳ እንዲጠመድ አደረገበት። አሁን ድረስ ታውቃላችሁ፣ ቲቤሪያ ስንሄድ በጀልባ ተሳፍረን እንሄዳለን። ያቺ ቅሪተ አካል ያላት ጀልባ ከባህር አውጥተው ዛሬ በሙዚየም አስቀምጧታል። ያ ዙፋን መሆን ተመኝቶ የከብቶች ማብያ አተላ መድፊያ የሆነው ደግሞ ክርስቶስ ሲወለድ እናቱ በጨርቅ ጠቅልላ፣ ከዚህ በላይ ዙፋን አለ? አረ ንገሩ፣ አለ ወይ? ያ ጠማማ የተባለው የወንጀለኛ መቅጫ ተብሎ ተሰርቶ መስቀል ሆነ። መጨረሻ ክርስቶስ ተሰቀለበት። ሰማይና ምድር አልተገናኙበትም። ሰማይና ምድር አልታረቁበትም። እናንተ በፈለጋችሁበት መንገድ ላይሆን ይችላል። እግዚአብሔር በፈለገበት መልኩ ደግሞ ምኞታችሁን አያሰምርም? ያሰምራል። ስለ ተስፋ ቃሉ ይዘገያል? ሙሴ በለመነው በ1500 ዓመት ከቆየ በኋላ ጀርባህን ታያለህ ብሎት ነበር። በደብረ ታቦር ጀርባውን አየህ አይደል እንዴ? የክርስቶስን የሙሴ ምኞት አልተሳካ። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ዘርን ያለው አብርሃም በመጨረሻው ሰዓት 25 ዓመት ታግሶ ልጅ አየ። ዘሩ በዛ። አንዳንዴ የለመነው ልመና የሚሳካው ከሞትንም በኋላ ሊሆን ይችላል። በልጅ ልጆቻችን በጎ መስራት ጥሩ ነው አይደለም? ስለዚህ ይህ መስቀል ምንኛ እድለኛ ነው። መስቀል ቢል መልዕልተ ኩሉ ነገር ይላል ቅዱስ ያሬድ። የሁሉ ነገር በላይ መስቀል አራት ነው አይደል ፊደሉ? ማርያም ስንት ነው ፊደሉ? ኪሩቤል ስንት ነው? አያችሁ፣ ሶስቱም ተሸካሚ ናቸው። 9 ወር የተሸከመች የ9 ወር ኪሩብ መብርሃን ነው። የ3 ሰዓት ኪሩብ ክርስቶስን የተሸከመ መስቀል ነው። ጸወርተ መንበር ሆነው ደግሞ ሥላሴን የሚሸከሙ ኪሩቤል ናቸው። አያችሁ፣ ሰማያዊ ዙፋን የወንጀለኞች መቅጫነቱን ትቶ እኔም እናንተም ክርስቶስ የተሸከመውን መስቀል መታሰቢያ አድርገን እንጨቱን ተሸክመን እንዴት የከበረ ነው። አዎ መስቀል ጸገ ዘጋድ ጋድ የተባለ ወይን፣ ጋድ የተባለ አበባ፣ ጋድ የተባለ ፍሬ ያስገኘ እውነተኛው መስቀል የክርስቶስን ደም ያስገኘ። አያችሁ፣ የዕለተ ዓርብ ፍሬ ይባላል። አሁን ዛሬ የጎበኘን ዕለተ ዓርብ ነው። የዕለተ ዓርብ ፍሬ ብዙ ነው። እየሰማችሁ ነው? ስጋው ደሙን ያገኛችሁት መቼ ነው? ደሙ የፈሰሰ መቼ ነው? ያ ሐሙስ ምሳሌው ነው። ዓርብ ግን ስጋውን ቆረሰልን፣ ደሙን አፈሰሰልን። የምንድንበት ሕይወት የምናገኝበት ቅዱስ ስጋው ክቡር ደሙ የተገኘው በዚህ በዕለተ ዓርብ ነው። በመከራው ሰዓት ስጋውን ቆረሰ፣ ደሙን አፈሰሰ። ሌንጊኖስ የተባለ ሰው አምሽቶ መጣና አንድ አይና ነበረ። የጌታን ጎን ወጋው። ሰው ከሞተ በኋላ ከሰውነቱ የሚወጣው እጅ ነው። የክርስቶስ ግን ትኩስ ውሃ ትኩስ ደም ወጣው። ለፊደል ሰጥቶ ለአንድ ነው አይደል? ከላይ ከዛ ሁለት ይሆናል አይደል? ለፊደል መጥቶ በአንዱ ውሃ በአንዱ ደም ወረደ። ደሙን እንጠጣዋለን፣ እንድናለን። በውሃው ደግሞ እንጠመቃለን። እኛ በ40ና በ80 ቀን የምንጠመቅበት ውሃ ማየ ገቦ ይባላል። ስለዚህ ጥምቀት ያገኘ ነው ልጅነት ያገኘ ነው መቼ ነው? ዓርብ ዕለት ነው። ዓርብ ዕለት እኮ ነው። ስለዚህ የምንጠመቅበት የ40 ቀንን ሕይወት ያገኘ ነው ዕለተ ዓርብ ነው። በመስቀል ነው የተገኘው። ይህ ብቻ አይደለም፣ ንስሐ አሁን በድለን እንድንነሳ ተጸጽተን እንድንድን ያን ቀን እኮ ነው ፋታ ዜማ ተዘከረነ እግዚኦ ውስተ መንግሥትከ በዳግም ምጽአት፣ ዳግም በመጣ ሰዓት አስበኝ ሲለው ከአዳም ቀድመህ ትገባለህ አለው። ሲጸጸት እኔ ወንጀለኛ ነኝ አንተ ጻድቅ ነህ አድነኝ አለው። አያችሁ፣ ለፋታይ ዘጸጋም ለፋታይ ዜማም የተሰጣቸው ደቂቃ 5 ደቂቃ ነው። አንደኛው ተጠቀመበት፣ አንደኛው አልተጠቀመበት። ስለዚህ አሁን በሰዓታችሁ ተጠቀሙበት። አሁን ያላችሁት መስቀል ስር ነው። አሁን ያላችሁት ከመስቀሉ አጠገብ ነው። ልመናችሁን አቅርቡ። በመስቀሉ ስር ቁማርተኞች ነበሩ፣ አይታችኋል። ገበጣ ሲጫወቱ ቁማር ሲበላሉ። በዚህ በቀራንዮ በቤተ ክርስቲያን ቁማርተኞች አሉ። እኔና እናንተ የትኞቹ ነን? ዛሬ ተጠቀሙበት። መስቀሉ ስር ነን። ልመናችሁን አቅርቡ፣ አልቅሱ። ከአዳም መቃብር አንቡ። አባታችሁ ርዕሳችሁ አዳም የተቀበረበት የራስ ቅል ጎልጎታ ላይ ነው ያላችሁ። አያችሁ፣ ንስሐ የተገኘው ዛሬ ነው። ንስሐ ግቡ። ይሄ ሁሉ አባት አስከትለን የመጣ ነው። የረሳችሁ ለአባት ያልነገራችሁት ነገር ካለ ዛሬ ተላቀቁ። በቃ እጽብት ለነጊር ለነኪር እምቢ ላይ ይጣላል። ለሰው መናገር እንደ የጨነቃችሁ የጠበባችሁ ካለ ዛሬ አፍርጡት። ፋታ የዜማን ወንጀለኛውን ደመ ማኅተብ አስወርሶ ለገነት ያበቃው ለመንግስተ ሰማያት ያበቃው ዛሬ በዕለተ ዓርብ የተሰጠ ንስሐ ነው። በዚህ ቀን ከሁሉ በላይ ያገኘነው ደግሞ እመቤታችንን ነው። እናት አግኝተናል። ያ ጽላት ለሙሴ ተሰጥቶታል። የሙሴ ነው አላልንም። በሙሴ አማካኝነት ለዓለም ሕዝብ ነው የተሰጠው። ድንግል ማርያምን በዮሐንስ አማካኝነት እነሆ እናት ተብላ ለዓለም ሕዝብ እናት ላጣው ሕዝብ የተሰጠች ናት። እናት ያገኘነው በዕለተ ዓርብ በቀራንዮ ነው። የሙት ልጆች አድርጌ አልተዋችሁም፣ በቃ እናት እሰጣችኋለሁ ብሎ በዮሐንስ አማካኝነት የጀግና እናት የክርስቲያን እናት ወላዲተ አምላክ ፊት የማያስመልስ አንገት የማያስቀልስ ልመና ያላት ወስሉጥ ስምኪ በኀበ እግዚአብሔር የተባለች ስሟ በእግዚአብሔር ፊት የሰለጠነች አስቡ። ስሟ ራሱ መለመኛ ምሳል ወምስጋድ ወመስተስርያ ኃጢአት የተባለች መለመኛ መስገጃ ኃጢአት መደምሰሻ የሆነች እመ አምላክ የተሰጠች እዚሁ መስቀል ስር ነው። እናት የሞተባችሁ አታልቅሱ። እናት ወላዲተ አምላክ እመኩሉ ድነት ቢሉ የመስቀሉ፣ ፈውስ ቢሉ የጸበሉ፣ አባት ቢሉ እግዚአ ኩሉ ኢየሱስ ክርስቶስን ያገኘ ነው መስቀል ስር ነው።
እነዚህ ሁሉ ጸጋዎች የተገኙት እዚህ ስር ነው። ስለዚህ በእነዚህ ጸጋዎች በዕለተ ዓርብ ያልተሰጠን ነገር የለም። ቤተ ክርስቲያን እኮ የተወለደችው እዚሁ በዕለተ ዓርብ ስር ነው የፈለቀችው። ዘበእንቲአ ለቤተ ክርስቲያን ሲሉ ሊቃውንቱ ቅድም ሰምታችኋል። በደሙ ቀለበት ያጫት፣ እጮኛ ያደረጋት፣ ራሱን አሳልፎ የሰጣት፣ ባል ሚስቱን ይውደድ፣ ክርስቶስ ቤተክርስቲያንን እንደወደደ ባል ሚስቱን ይውደድ ብሎ ታላቅ ቃል ኪዳን በመስቀል በቀራንዮ ነው የተሰጠ። ይሄን ሁሉ ባገኘንበት ቦታ ልባችን ሊነካ ይገባል። በዚህ ቦታ ክርስቶስ ለሶስተኛ ጊዜ ለእኔና ለእናንተ ኃጢአት፣ ለእኔና ለእናንተ በደል ጉልበቱ እስኪደማ ሰውነቱ መከራ እስኪቀበል ድረስ የወደቀበት ቦታ ነው። ይሄ መታሰቢያ አድርገው ይሄን ቦታ ጠብቀውታል። ክርስቶስ ለሶስተኛ ጊዜ ይሄን ቦታ እንዳለፍን ስምንተኛው ምዕራፍ ወደ ላይ ስትወጡ ሴቶች ይሄንን ሁሉ መከራ አይተው ደረት እየደቁ አለቀሱ። ያን ጊዜ ለራሳችሁ አልቅሱ ተብሏል። ወደ ላይ አንወጣም፣ መንገዱም ወደ ላይ ያደክማል። አሁን ከዘመን ብዛት ሱቅ ሰርተውበት ወደ ዘጠነኛው ምዕራፍ አይወስድም። መንገዱና ስምንተኛው ምዕራፍ ተለያይቷል። ተስማምተናል። ስለዚህ ስምንተኛው ምዕራፍ ሴቶቹ ያለቀሱበት ቦታ ተሸፍኗል። አሁን ከዚህ ጸሎት አድርገን አልቅሰን እግዚአብሔርን ለምነን ወደ ዘጠነኛው ምዕራፍ አስቡ። ወደ ዘጠነኛው ምዕራፍ እኔ ነው የምንሄደው። ተረዳችሁ? ስለዚህ ጌታችን መድኃኒታችን ዳግም የወደቀው እዚህ ላይ